የውጭ ሀገራት ገንዘቦች ምንዛሬ በባንኮች በከፍተኛ ሁኔታ እየጨመረ ነው። በጥቁር ገበያው ደግሞ እያሽቆለቆለ ነው። ምክንያቱም በዓል ቀርቧል። አዲስ ዓመት ልንቀበል 2 ቀናት ነው የቀሩን። ይህንን አስታከው ባንኮች በሚሰጡት ቦነስ የተነሳ በከፍተኛ ደረጃ ምንዛሬ ጨምሯል። እንደምን ቆያችሁ? ዛሬ ዕለተ እሁድ ጳጉሜ 2 2017 ዓ.ም ዕለታዊ የኢትዮጵያ ብር ከሌሎች ገንዘቦች አንጻር ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮች ምንዛሬ ለማየት መጥተናል። አዲስ የሆናችሁ subscribe፣ ሌሎቻችሁም like ና share በማድረግ አግዙን እያልኩ በዛሬው ዕለት ዋና ዋና ገንዘቦች ካላቸው ምንዛሬ ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 159 ብር ከ13 በመመንዘር ላይ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ የአሜሪካ ዶላርን ከሚመነዝሩ ባንኮች በቀዳሚነት በኦሮሚያ ኢንተርናሽናል ባንክ 1 ዶላር 142 ብር ከ59 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋቸው ደግሞ 145 ብር ከ44 ነው። እንደዚሁም በአማራ ባንክ 142 ብር እየተመነዘረ የሚገኝ ሲሆን መሸጫው ደግሞ 144 ከ84 ነው። ዳሽን ባንክ ላይም አንዱን ዶላር 141 ከ90 እየተመነዘረ በ144 ከ73 እየተሸጠ ይገኛል። ሌላኛው ገንዘብ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 214 ከ94 እየተመነዘረ የሚገኝ ሲሆን በባንክ ደግሞ ፓውንድን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ዳሽን ባንክ 1 ፓውንድ 191 ብር ከ56 እየተመነዘረ የሚገኝ ሲሆን መሸጫ ዋጋው ደግሞ 195 ብር ከ35 ነው። እንደዚሁም አማራ ባንክ ላይ 190 ብር ከ38 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ 194 ብር ከ18 ነው። ወጋገን ባንክ ላይም 188 ብር ከ90 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋቸው ደግሞ 192 ብር ከ68 ነው። ሌላኛው ገንዘብ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 186 ብር ከ28 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች በቀዳሚነት አማራ ባንክ ነው የምናገኘው። በአማራ ባንክ አንድ ዩሮ በዛሬው ዕለት 165 ብር ከ38 እየተመነዘረ የሚገኝ ሲሆን መሸጫው ደግሞ 168 ብር ከ69 ነው። ዳሽን ባንክ ላይ ደግሞ 164 ከ60 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 167 ብር ከ12 ነው። እንደዚሁም ወጋገን ባንክ ላይ 163 ብር ከ84 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 167 ብር ከ07 ነው። ሌላኛው ገንዘብ ስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 199 ብር ከ27 እየተመነዘረ የሚገኝ ሲሆን በከፍተኛ ደረጃ የስዊዝ ፍራንክን ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድ የስዊዝ ፍራንክን 177 ብር ከ21 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 180 ብር ከ76 ነው። እንደዚሁም ወጋገን ባንክ ላይ 175 ብር ከ22 እየመነዘሩ የሚገኝ ሲሆን የሚሸጡት ደግሞ 178 ብር ከ73 ነው። አቢሲኒያ ባንክ ላይ ደግሞ 173 ብር ከ89 እየገዙ በ177 ብር ከ36 በመሸጥ ላይ ይገኛሉ። ሌላኛው ገንዘብ የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 114 ብር ከ87 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የካናዳ ዶላርን ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድ የካናዳ ዶላር 103 ብር ከ32 በመመንዘር ላይ የሚገኝ ሲሆን መሸጫው ደግሞ 105 ብር ከ39 ነው። እንደዚሁም አማራ ባንክ ላይ 102 ብር ከ92 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 104 ብር ከ98 ነው። አቢሲኒያ ባንክ ላይም 102 ብር ከ78 እየመነዘሩ በ104 ብር ከ84 በመሸጥ ላይ ይገኛሉ። ሌላኛው ገንዘብ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 104 ብር ከ20 በመሸጥ ላይ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድ የአውስትራሊያ ዶላርን 93 ብር ከ12 በመመንዘር ላይ የሚገኙ ሲሆን መሸጫው ደግሞ 94 ብር ከ98 ነው። እንደዚሁም ንግድ ባንክ ላይ 88 ብር ከ83 እየመነዘሩ የሚገኝ ሲሆን የሚሸጡት ደግሞ 90 ብር ከ60 ነው። ቡና ባንክ ላይ ደግሞ 64 ብር ከ23 እየመነዘሩ በ65 ብር ከ52 በመሸጥ ላይ ይገኛሉ። ሌላኛው ገንዘብ የስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 16 ብር ከ90 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድ የስዊድን ክሮናን 15 ብር ከ08 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 15 ብር ከ39 ነው። ወጋገን ባንክ ላይም 14 ብር ከ89 በመመንዘር ላይ የሚገኝ ሲሆን የሚሸጡት ደግሞ 15 ብር ከ19 ነው። ዘመን ባንክ ላይም 14 ብር ከ81 ገዝተው በ15 ብር ከ11 በመሸጥ ላይ ይገኛሉ። ወደ ኤዥያ ደግሞ ስንገባ በቀዳሚነት የምናገኘው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 22 ብር ከ29 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድ የቻይና ዩዋንን 19 ብር ከ95 በመመንዘር ላይ የሚገኙ ሲሆን እነሱ ደግሞ በ20 ብር ከ35 ይሸጡታል። እንደዚሁም ወጋገን ባንክ ላይ 19 ብር ከ60 በመመንዘር ላይ የሚገኙ ሲሆን የሚሸጡት ደግሞ 19 ብር ከ91 ነው። አቢሲኒያ ባንክ ላይ ደግሞ 19 ብር ከ50 እየመነዘሩ የሚገኝ ሲሆን እነሱ ደግሞ 19 ብር ከ39 በመሸጥ ላይ ይገኛሉ። ሌላኛው የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 520 ብር ከ33 ላይ በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድ የኩዌት ዲናርን 465 ብር ከ97 በመመንዘር ላይ የሚገኝ ሲሆን መሸጫው ደግሞ 475 ብር ከ28 ነው። እንደዚሁም ንግድ ባንክ 445 ብር ከ35 እየመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 454 ብር ከ25 ነው። ሌላኛው ገንዘብ የዱባይ ድርሃምን ደግሞ ስናይ አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ30 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የዱባይ ድርሃምን ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድ የዱባይ ድርሃምን 38 ብር ከ81 በመመንዘር ላይ የሚገኝ ሲሆን መሸጫው ደግሞ 39 ብር ከ59 ነው። እንደዚሁም አቢሲኒያ ባንክ ላይ 38 ብር ከ70 ገዝተው 39 ብር ከ47 ይሸጣሉ። የኦሮሚያ ህብረት ስራ ባንክ ላይ ደግሞ 38 ብር ከ69 በመግዛት 39 ብር ከ46 በመሸጥ ላይ ይገኛል። ሌላኛው ገንዘብ ደግሞ የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 42 ብር ከ37 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የሳውዲ ሪያልን ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድ የሳውዲ ሪያልን በዛሬው ዕለት 38 ብር በመመንዘር ላይ የሚገኝ ሲሆን መሸጫው ደግሞ 38 ብር ከ76 ነው። እንደዚሁም የኦሮሚያ ህብረት ስራ ባንክ ላይ 37 ብር ከ96 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 38 ብር ከ72 ነው። አቢሲኒያ ባንክ ላይ ደግሞ 37 ብር ከ88 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 38 ብር ከ64 ነው። ሌላኛው ገንዘብ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 413 ብር ከ27 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ 374 ብር ከ15 ሳንቲም እየተመነዘረ ነው። ሌላኛው የጆርዳን ዲናርን ስናይ አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 224 ብር ከ16 ሲመነዘር በባንክ ደግሞ በ168 ብር ከ21 እየተመነዘረ ነው። የባህሬን ዲናርን ደግሞ ስናይ አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 422 ብር ከ02 ሲመነዘር በባንክ ደግሞ በ375 ብር ከ23 እየተመነዘረ ነው። የኳታር ሪያል ደግሞ በዛሬው ዕለት 158 ብር ከ92 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ42 ብር ከ10 ሳንቲም እየተመነዘረ ነው። የቱርክ ሊሬን ደግሞ ስናይ አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ85 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ1 ብር ከ24 እየተመነዘረ ነው። የየመን ሪያል ደግሞ በዛሬው ዕለት በ0.66 በጥቁር ገበያ ሲመነዘር በባንክ ደግሞ በ0.15 ሳንቲም እየተመነዘረ ነው። በመጨረሻም ወደ አፍሪካ ስንመለስ አንድ የደቡብ አፍሪካ ራንድ በዛሬው ዕለት በባንክ 8 ብር ከ08 ሲመነዘር የሱዳን ፓውንድ ደግሞ በ163 ብር ከ25 እንደዚሁም የጅቡቲ ፍራንክ በ0.79 ሳንቲም በባንክ በመመንዘር ላይ ይገኛሉ። የዛሬን ጨረስኩ። Like እና subscribe አይረሳቸው።